Relationship እንዲዘልቅ ለ boyfriend ሽ ምግብ አብስይለት፣ ሰላሙን ስጪው እና ያው ሴክስ በደንብ ስጪው። አንድ ወንድ ሴት አያያዝ ካወቀ በቃ ይሄ በእጁ ዓለምን እንደያዘ ነው የሚቆጠረው ብዬ ነው የማስበው። ሴት ያው ከሴክስ በኋላ ነው ፍቅሯ የሚጨምረው። ከአንድ ሴት ጋር ከሆነ cheat ያደረገብሽ በቀጣይ ይቅርታ ብለሽው ከተቀበልሽው ከሁለት ሴቶች ጋር ነው cheat የሚያደርግብሽ።
ውድ የአቤኒ ሚዲያ ተከታታዮች፣ ዛሬ እንግዲህ ስለ relation በደንብ እናወራለን። እዚህ ፊት ለፊቴ እንግዲህ አንዲት በጣም ጎበዝ ስለ relation በደንብ ልታወራ የምትችል እንግዳ ጋብዣለሁ። እንዴት ነሽ ሮሃማ?
ደህና ነኝ። እንዴት ናችሁ? እዚህ በመምጣቴ በጣም ደስ ብሎኛል።
መልካም። እስኪ እንግዲህ ጥያቄ መቼም ብዙ ጥያቄዎች ይኖራሉ፣ ግን መጀመሪያ ሰው በደንብ ግልጽ እንዲሆንለት relation ምንድን ነው ከሚለው ብንጀምር የተሻለ ነው ብዬ አስባለሁ። Relation ላንቺ ምንድን ነው ሮሃማ?
ወደ ጥያቄዎች ከመግባታችን በፊት አንድ ያው ለተመልካቾች አንድ ማለት የምፈልገው ነገር አለ። ምንድነው? አሁን እያንዳንዱ እዚህ ጋር የምናወራው ነገር ይሄ ከ research ተነስተን ወይ የተረጋገጠ ነገር ኖሮ ሳይሆን ካለን life experience፣ ካለን life principle ተነስተን የራሳችንን ነገር ብቻ reflect ለማድረግ ነው እና እሱን ነገር ያው እንድትይዙልን ለማለት ነው።
መልካም። ስለዚህ relation ላንቺ ምንድን ነው?
Relationship ያው ብዙ ሰዎች የተለያየ አይነት meaning ይኖራቸዋል እንደየ personal ኡ ማለት ነው። ግን personally ለእኔ ከጠየቀኝ ያው ሁለት ወንድና ሴት ይኖራሉ አይደለ? የሚያሳልፉት መጥፎ ነገር ጥሩ ነገር ይኖራል። So መጥፎውን ነገር ያንን ነገር ለዛ ሰው ነው cover የምታደርግለት ወይ public ላይ ወይ ደግሞ ከሰዎች ጋር በሚቀላቀልበት ሰዓት ያንን ነገር እሱ ነው የሚሸፍንለት። ገባህ አይደለ? እንዲሸፍን ያግዘዋል። ጥሩም ነገር ደግሞ ያው ደስታውን ይካፈለዋል። ስለዚህ ሁሉንም የ life ውጣ ውረዶችን cover ያደርጋል። በቃ share ያደርገዋል። አንድ ሰው አንድ ሰው life ውስጥ ከገባ በኋላ ይሄ ነገር እኔን አይመለከተኝም፣ ይሄ የኔ life አይደለም ምናምን ነገር የለም። ሁሉም ነገር responsible አለበት ለዛ ሰው ብዬ ነው የማስበው። Relationship ለእኔ እንደዛ ነው የምተረው።
አንድ ሰው relation ውስጥ ከመግባቱ በፊት ምን ማድረግ አለበት ብለሽ ታስቢያለሽ?
Okay። የመጀመሪያው ነገር ያው ሶስት ነገሮች ማሟላት አለበት ብዬ ነው የማስበው። አንድ ሰው relationship ውስጥ ከመግባቱ በፊት ሶስት ነገሮች አሉ ብዬ ነው የማስበው። የመጀመሪያው self awareness ወይም ደግሞ ስለ ራሱ በደንብ ምን እፈልጋለሁ፣ ምን ያስደስተኛል፣ partner ኤ ምን ማሟላት አለበት፣ እኔስ ደግሞ relationship ውስጥ ከመግባት በፊት ለዛ ለ partner ኤ ምንድን ነው የምሰጠው የሚለውን ነገር በጣም self aware መሆን አለበት ብዬ ነው የማስበው። ሁለተኛው ደግሞ self confidence ነው። ማለት አንዳንድ ሰዎች ካየ ይሄ ሰው አይገባኝም፣ ይሄ ካለሁበት status ምናምን ብለው የሚያስቡ ሰዎች አሉ። ያ ነገር ደግሞ ከ self confidence ነው የሚመጣው ነው ብዬ የማስበው። ስለዚህ self confidence በጣም ዋነኛው ነገር ነው። ሶስተኛው ደግሞ self esteem ነው። Self አሁን እነዚህ ሶስት ነገሮች የሚነጣጠሉ ነገሮች አይደሉም። ያ ሶስት ነገሮች ከተሟሉ በኋላ ነው ይሄ partner ፍለጋ relationship አሁን በቃ ዝግጁ ነኝ ምናምን ተብሎ የሚገባው እንደዛ ነው። ግን አብዛኛው ሰው ሲያይ financial ይመስለዋል። ወንዱ ላይ ስትሄድ ያው financial ብቁ ከሆንኩኝ relationship ውስጥ መግባት እችላለሁ ብሎ ያስባል። ሴቷ ደግሞ ትንሽ እድሜዋ 25 ከደረሰ በኋላ በቃ አሁን relationship ዝግጁ ነኝ፣ ወንድ መፈለግ አለብኝ ምናምን something like that። ግን እነዚህ ሶስቱ ነገሮች በጣም important ናቸው።
እነዚህም ሶስት ነገሮች ላይሟሉ ይችላሉ። አንዳንድ ሰው እንዲሁ በድንገት ከሆነ ሰው ጋር ሊተዋወቅ ይችላል፣ በአጋጣሚ ሊተዋወቅ ይችላል እና ያንን ቀስ ብሎ ወደ relationship ይገባሉ። ስለዚህ እነዚህ ነገሮች ሳያሟሉ ወደ relationship የገቡ ሰዎችስ እንዴት ነው ማሟላት ያለባቸው?
ያው relationship ውስጥ ሳይገባ እነዚህ ነገሮች ማለት ይሄ ለምሳሌ ያለህን ጎዶሎነት ወይ ደግሞ እነዚህ ነገሮች ሳይኖሩ ለዛኛውም ሰው ነው የምትተርፈው ችግርህ ማለት ነው። ገባህ አይደለም? ግን at least የሆነ half part ኡን ካቃለልክ በኋላ የራስን ነገር ይሄ ያላለ ውስጣችን ንጹህ ካደረግን በኋላ በቃ ይሄ healthy የሆነ relationship እንዲፈጠር እነዚህ ነገሮች መሟላት አለባቸው ብዬ ነው የማስበው፣ ሁለቱም side ላይ ማለት ነው።
ስለዚህ ከመግባታቸው በፊት እነዚህ ነገሮች ማሟላት አለባቸው ነው።
Of course በደንብ።
መልካም። እሺ፣ በይፋ የታወቀ relation አለ። ሌላው ደግሞ ገና ወደ relation በማደግ ላይ ያለ፣ ብዙ ጊዜ በይፋ የታወቀ አንዳንዴ በደንብ ሰው የሚያውቀው relation አለ። አንዳንዱ ደግሞ ሰውም አላወቀውም፣ ግን ሁለቱ ጥንዶች ብቻ የሚያውቁት relation አለ። ገና በማደግ ላይ ያለ፣ ወደ relation በማደግ ላይ ያለ።
ከዛ ውጭ ሶስተኛ ሌላ relation ደግሞ ምን አይነት relation አለ? ምንም አይነት relation የላቸውም፣ ግን ደግሞ relation እንዳላቸው act የሚያደርጉ ጥንዶች አሉ። ምክንያታቸው ምንድን ነው ብለሽ ታስቢያለሽ? እነዚህ?
እሱ ምን ይባላል? Situationship ይባላል። Situationship ማለት situation አለ፣ relationship ደግሞ አለ አይደለም? ያ ነገር like combine ሆኖ commit አይደሉም ሁለቱም፣ ማለት ይሄ title የላቸው relationship ኣቸው ውስጥ፣ ግን act የሚያደርጉት totally relationship ውስጥ እንዳለ ሰው ነው። ሴክሱ ይኖራል፣ intimacy ው ይኖራል፣ communication ያን ያህል አይኖርም አብዛኛው ጊዜ። ግን ያው ሲገናኙ ምን ስታያቸው couple ሊመስሉ ይችላሉ፣ ማለት ትዳሮች ሊመስሉ ይችላሉ፣ ፍቅራቸው ማለት ነው። ግን ምንድነው ይሄ ፕላንም አይኖርም፣ ወደፊት የ future plan ም አያደርጉም። ላለው ነገር situationship የሚባለው። እና ይሄን ነገር ደግሞ አብዛኛው ጊዜ የሚፈጥረው ብዬ የማስበው ወንድ ነው። ለምን ወንድ አንድ relationship ውስጥ ሲገባ accountability የሚባል ነገር አለ አይደለ? ተጠያቂነት። በብዙ ነገር ለ girlfriend ተጠያቂ ነህ። ማለት ተጠያቂነት ስልህ በቃ እሷን protect ማድረግ አለብህ፣ ለእሷ provide ማድረግ አለብህ።
ግዴታ የሚባሉ ነገሮች ይመጣሉ።
ግዴታ የሚባሉ ነገሮች፣ ያንን ነገር ላለመቀበል፣ ላለመያዝ፣ ተጠያቂ ላለመሆን፣ ግን ደግሞ ከትዳር የሚገኙ ወይ ከ relationship የሚገኙ benefit ኦች አሉ አይደለም? ወንድ የሚያገኛቸው benefit ኦች፣ እነሱን ደግሞ ማጣት አይፈልግም።
Okay፣ ስለዚህ እሷም ሌላ ትፈልጋለች፣ እሱም ሌላ ይፈልጋል። ግን already ይህን ነገር ግን ያስኬዱታል ጎን ለጎን። ስለዚህ ግን relation ም አይደለም፣ ምንድን ነው ወደ ፍቅር ምንድን ነው ወደ ትዳር የማደግ እድልም የለውም። ግን ሁለቱም ጊዜያቸውን ግን አብረው ያሳልፋሉ። ስለዚህ ይሄ አይጎዳም?
By the way በ situationship ውስጥ ያለች አንድ ሴት ብትጠይቃት
ለጊዜው freedom ያላት ሊመስላት ይችላል። Freedom ያለው ሊመስለው ይችላል። ግን future ህይወታቸውን አያበላሽም?
እሷም በጣም willing ናት። በእርግጠኝነት ነው የምናገረው፣ willing ናት ወደ relationship convert ለማድረግ። በጣም willing ናት ሴት ልጅ። ምክንያቱም በዛ ውስጥ አሁን intimacy ሲኖር፣ conversation ሲኖር፣ ጊዜ ማሳለፍ፣ sex ኡ especially sex ኡ ሲኖር ደግሞ ሴት ያው ከሴክስ በኋላ ነው ፍቅሯ የሚጨምረው የሚጀምረው።
ግን እውነታው እንደዛ ነው።
ምክንያቱም ያው ሴክስ ላይ ሴት emotion ነው የምትጠቀመው አብዛኛው ጊዜ፣ ወንድ ግን በ mind ኡ even control የሚያደርገው ብዙ ነገሮችን አይደለም። For that moment ብቻ በጣም እንደሚወዳት act ሊያደርግ ይችላል ምናምን፣ ግን ከጨረሱ በኋላ even የሚኖረው መልክና ከመጀመሩ በፊት ያለው መልክ ራሱ በጣም different ነው ወንድ ሴክስ ላይ ማለት ነው። ስለዚህ ያንን ነገር ስታየው ያቺን ለማግኘት ነው ያንን ነገር act የሚያደርገው። ስለዚህ
ያችን time፣ ያችን የደስታ ሰዓት ማጣት ስለማይፈልግ።
ስለማይፈልግ ነው። አብዛኛው ሴት የሚሸወደው በዚህ ነው። ማለት ከሴክስ በፊት ያለውን በቃ ያንን እንክብካቤ፣ ያንን ልሙትልሽ፣ በቃ እወድሻለሁ ምናምን ይልና ከሴክስ በኋላ ግን even ማየት ላይፈልግ ይችላል። እሷ ይሄ በቃ ጨርሶ መውጣት ብቻ ሊፈልግ ይችላል በዛ ሰዓት ማለት ነው። ስለዚህ በ situationship ማለት ነው ሴክሱ ካለ በጣም willing ናት ሴት ወደ relationship ለመቀየር። ወንድ ግን አንዴ ለ situationship አሁን እንዴት ነው ወንድ በህይወት ውስጥ ሁለት አይነት ሴት አለች ብዬ ነው የማስበው። የመጀመሪያው dream girl የሚላት ነው፣ ወይም ደግሞ ለትዳር የሚፈልጋት commit በቃ ምንም ወንድ ያው ካፈቀረ ከወደደ ሀገሩን ይገዛላታል ይባላል አይደለ? ካልፈለገ ግን ምንም አያደርግም።
ማግኘትም ላይፈልግ ይችላል።
ምንም በቃ ሰበቡ ይበዛል ምናምን፣ time ላይሰጣት ይችላል ምናምን። እና ከዛ ደግሞ ይሄ አጠገቡ circle ኡ እንዳጠፋ የሚፈልግ ሴት አለ። ግን ይሄ commit ማድረግ ለ relationship ምናምን አይፈልጋትም። እነዚህ ሁለት አይነት ሴቶች የሚያስቀምጣቸው አሁን በህይወቱ አንድ ወንድ ብዙ አይነት ሴቶች ይመጣሉ አይደል? በስራ ምክንያት በብዙ ነገር category ያደርጋቸዋል። እቺ በጣም ለቁም ነገር ታስፈልገኛለች፣ ይሄ ለልጆቼ እናት ትሆናለች፣ እኔም ትንከባከበኛለች፣ ጎሌን ወይ ደግሞ dream ኤን እንዳሳካ ትረዳኛለች፣ cook ታደርግልኛለች ሊሆን ይችላል፣ something like that። ግን ለትዳር የሚያስቀምጣት አዎ፣ በዚህ መልኩ ደግሞ ቅድም ያለው situationship ማለት ነው።
ትዳሬን እመሰርትባታለሁ ብሎ ያስቀምጣት።
ለ situationship ወይ ደግሞ አጠገቡ እንዳትለይ የሚፈልግ ግን ጭራሽ ለቁም ነገር የማያስባት፣ just ለ fun ብቻ ብሎ የሚያስባቸው አይነት ሴቶች አሉ። ስለዚህ situationship ውስጥ ካለች አንድ ሴት ማለት የምታውቂ፣ ያው ይሄንን ቪዲዮ የምትመለከቺ ማለት ምንድነው relationship ኣችን ብለሽ ስትጠይቂው መልስ ማይሰጥሽ ከሆነ፣ commit ነገር ውስጥ ማትገቡ ከሆነ
Already አደጋ ላይ ናት ማለት ነው።
ማግባት ማይፈልግ አዎ፣ ቀይ መስመር ውስጥ ነሽ። ማግባት አይፈልግም አንቺ። ምክንያቱም አንድ ወንድ አንድ ሴትን ከወደደ እንኳን ሊያስከፋት፣ እንኳን ይሄ መወዛገብ ውስጥ ሊያስድ ማለት እንደዚህ አይነት ሁኔታ ውስጥ ሊያስገባት ይቀርና even ትንሽ እንኳን ሲከፋት አይደለም የሚፈጠረው ነገር እናያለን። ደግሞ እንዳልለያት፣ ደግሞ ሌላ ወንድ እንዳያገኝብኝ፣ በቃ መቼ ነው ማገባት? እያንዳንዱ ፕላኑ ራሱ ይለያል። Treat የሚያደርግሽ ራሱ በየጊዜው ነው የሚደውልልሽ አይደለ? ብዙ አይነት sign ኦች አሉ። ስለዚህ ያን ነገር ማይሰጥሽ ከሆነ የእሱ dream girl አይደለሽም ወይም ለትዳር የሚፈልግሽ አይነት ሴት አይደለሽም።
ስለዚህ ቶሎ ውጪ ከዚህ ህይወት።
ቶሎ ውጪ ግን ከባድ ነው ለመውጣት።
ምን ያስፈልጋል ለመውጣት?
Self esteem፣ self confidence፣ self awareness የሚባሉትን ነገሮች አንድ ሴት ካላት even የምትመርጠው ወንድ ይለያል። ከመጀመሪያው for the first moment።
Situationship አትገባም ውስጥ።
አትገባም። ምክንያቱም ራሷ የምትፈልገው ነገር ታውቃለች። የራሷን ይሄ respect ታውቃለች። እያንዳንዱ ነገር ስለምታውቅ ለዛም ራሱ willing አይደለችም situationship ውስጥ። እና ሴቶች ራሳችሁን empower አድርጉ በብዙ ነገር ብዬ ነው የማስበው situationship ውስጥ እንዳትገቡ።
ስሜት እና ስሌት የምንላቸው ነገሮች አሉ። አሁን ብዙ ጊዜ ሰዎቹ ስሜታችንን ነው የምንጠቀመው የሚሉ ሰዎች አሉ። አንዳንዶች ደግሞ አይ በስሌት መሆን አለበት የሚለው። ስለዚህ ስለ emotion ምን ትያለሽ አንቺ?
ስሜት የሚባለው ነገር አብዛኛው ከልብ ጋር ነው የሚያያዘው አይደለም? ልባችን የሆነ ስሜት ይሰጠናል፣ emotion ይሰጠናል፣ ደስታ፣ ሀዘን ምናምን። ስሌት ደግሞ ሰቦት በቃ logical ነው፣ calculate ተደርጎ ነው አይደለም? በቃ አስልተህ ይሄንን ሰው ለምሳሌ አንድ ሴት በቃ ገንዘብ አለው፣ ቆንጆ ነው፣ he's handsome ምናምን ብላ ትገባለች። ወንዱም ደግሞ እሷም ቆንጆ ናት፣ ሙያ አላት፣ አብዛኛው ቦታ የሚባለው ማለት ነው። ይሄ ስሌት ነው፣ ተሰልቶ ነው አይደለም? ስሜት ግን ማን ሰው ጋር ራሱ እንደሚጥላ አታውቅም። በስሜት ስትጓዝ ማለት ነው። Expect ያላረከው ሰው ጋር ፍቅር ይዞ ልታገኝ ትችላለህ አንዳንዴ።
ስለዚህ የትኛውን ነው መጠቀም ያለብን?
Like 70% ስሜት መሆን አለበት ብዬ ነው የማስበው። ያው ስሜትም important ነው። ስሜት ከሌለ ምንም አለ ብዬም አላስብም።
ስሌቱ ብቻውን ፍቅር ላያቆየን ይችላል።
ሁሉም ነገር በ calculate ከሆነማ አይሆንም። Relationship በ calculation አይደለም።
ስለዚህ ቢያንስ 70% ስሜታችን መጠቀም አለብን።
70% ስሜቱ ላይ ሆኖ 30% ግን logically ማሰብ አለብን። Like ከፍቅሩ ወጥተን ደግሞ ይሄ በቃ reality ው ላይ ያለውን ነገር እያየን ያገናዘብን ይሄ ነገር ትክክል ነው አይደለም፣ partner ይሄ ነገር ያስደስተዋል አያስደስተውም፣ ይሄ ራሳችን በራሳችን ይሄ መጓዝ ሳይሆን በቃ ቆም ብለን ደግሞ logically ማሰብ አለብን ብዬ ነው የማስበው። ስለዚህ ሁለቱም important ነገሮች ናቸው።
ግን ወደ ፍቅር እንድንገባ፣ በተለይ ደግሞ ወደ ትዳር እንዲያድግ የትኛው ነው important, more important ላንቺ?
ስሜት ነው።
ለምን አልሽ?
ትዳር ውስጥ በጣም ብዙ struggle ኦች አሉ፣ especially ማለት ነው። ያው ስለ ትዳር ያን ያህል እውቀትም ባይኖረኝ ግን እስካሁን ባየኋቸው፣ በሰውም ባየሁት ምናምን ነገር ብዙ ነገር ባዳመጥኩት ውስጥ በጣም ብዙ struggle አለ። ከአንተም life ይዞ በሚመጣ ነገር አለ። ጥሩም ነገር እንዳለ መጥፎም ነገር ደግሞ double ነው። Especially ደግሞ ካየህ በጣም ይሄ ትክክለኛ ፍቅር ከሆነ በጣም ብዙ እንትን ነው፣ struggle ነው የሚኖረው። ከ family የሚመጣ ነገር ሊኖር ይችላል። ከራሳችን personal ፍላጎት የሚመጣ ነገር ሊኖር ይችላል። ስለዚህ ያንን ሁሉ struggle የምታልፈው ለዛ ሰው ስሜት ሲኖር ነው፣ ለዛ ሰው ፍቅር ሲኖር ነው። መጥፎንም ጥሩንም ይሄ በቃ በአንድ አይነት emotion አለ አይደለ? መጥፎም ቢመጣ ደስ ብሎ ነው የምታሳልፈው። ጥሩም ቢመጣ ደግሞ like appreciate አድርገህ ነው የምታሳልፈው። እና ስሜት
ስለዚህ ስሜቱ ከሌለን ስሌቱ ብቻውን ስለማያቆየን ስሜቱ more ቢኖር ይሻላል። ወደ ትዳርም እንድናድግ የሚያግዘን ያኛው ነው ስሜት ነው።
አሁን ጊዜ ግን ያለው ነገር እኔ እስካሁን observe እስካደረኩት ድረስ በስሌት ነው ሁሉም ነገር።
ግን እሱ ጥሩ ነው።
በፍጹም ነው። ምክንያቱም አሁን ወንዱም ጋር ካየን ለምሳሌ type ያልሆነች ሴት አላገባም፣ ወይ ደግሞ ሙያ የሌላት ሴት አላገባም፣ ወይ ደግሞ ቆንጆ ያልሆነች ሴት አላገባም። ማለት ይሄ ትክክል ነው ብዬ አላስብም። ወደ ሴቷም ደግሞ ስትሄድ ብር የሌለው ሰው አላገባም። ይሄ like እንዴት make እናድርገው አብረን ምናምን ምናምን ሳይሆን በቃ ብር የሌለው ሰው አላገባም፣ እንደዚህ ቁመቱ እንደዚህ የሆነ ወንድ እንደዚህ በቃ ይሄ like በስሌት እያሳየ እንትን እያለ ነው። እና አንዱ ነገር ጎሎ ሲገኝ ግን በአንዴ move on ያደርጋሉ፣ ጥለው ይሄዳሉ። ከእሱ ጋር ማስተካከል ወይ fix ማድረጉን ሳይሆን ጥለው መሄድ ነው prefer የሚያደርጉት እና ስሌትን ያማከለ ነገር ነው አሁን ላይ።
እስኪ እሺ፣ እስኪ ስለ አስተዳደጋችን እናውራ። ብዙ ጊዜ አስተዳደጋችን ለምንፈጥረው ግንኙነት አስተዋጽኦ አለው። በተለይ ደግሞ እንደኛ ሀገር አስተዳደግ ስሜቶቻችን መግለጽ አንችልም። Maybe ብዙ obstacle ኦች አሉ እና ለ relation አስተዳደጋችን ምን አስተዋጽኦ አለው ብለሽ ታስቢያለሽ?
ያው society ያችን ላይ ስናድግ ወንድም ሴትም በተለያየ way ነው የሚያድጉት አይደለም። አብዛኛው ጊዜ ወንድ ልጅ ሲያድግ በጣም በቃ ይሄ ትችላለህ፣ ምንም አይነት ነገር ይሄ emotion ኑን እንኳን እንዲገልጽ በማይፈለግበት way ነው አይደለም። አሁን ለምሳሌ ይሄ ማልቀስ ቢፈልግ፣ ማዘን ቢፈልግ፣ ማረፍ ቢፈልግ የማይፈቀድበት society ላይ ነው ያለው። Like ሁሉም ይሄ vulnerability የምንለው ነገር ወንድ ጋር በጣም ዝቅ ያለ ነው። That's why ራሱ relationship ላይ በጣም ብዙ ጣጣ ይዞ የሚመጣው ወንድ ስሜቱን አይገልጽም አብዛኛው ጊዜ ካየህ ማለት ነው። ሴት ደግሞ ያንን ነገር ነው በቃ ይሄ በጣም የምትፈልገው። ለምን በቃ ማልቀስ ብትፈልግ፣ የሚያሳቅ ብትፈልግ ለምን እኔ ጋር ምናምን አይነት ነገር ማለት ነው። እሱ ከየት ነው የሚመጣው? ከአስተዳደግ ነው። እናትም አባትም ወንድ ልጅ ሲያሳድጉ በቃ strong እንዲሆን በሚል ነው መሰለኝ፣ ግን በ wrong way ነው።
ስሜቱን እንዳይገልጽ ተደርጎ ነው።
እንዳይገልጽ ነው በቃ totally። እና ወንድ ልጅ ሲያድግ በዛ way ነው የሚያድገው።
ለሴት ልጅ ደግሞ ያ ነገር በጣም important ነው።
አዎ፣ ለሴት ልጅ ማለት እሱ ሲገልጽ
የሚናገረው ነገር
በጣም እንደውም የሚያስደስተን ነገር ነው ብዬ ነው የማስበው። ማለት even የምትወደው ሰውዬ ፊት ለፊት ማለት ሲያለቅስ፣ ሲደሰት፣ every emotion ኑን ሲገልጽልህ እንደማየት እንደ ሴት ልጅ የሚያስደስታት ነገር አለ ብዬ አላስብም። ወንድ ግን የሌላ ነገር ነው የሚመስለው፣ like ፍቅሩን ያው በሌላ way ነው የሚገላለጹት።
ስለዚህ አስተዳደጋችን በዚህ በኩል ትልቅ ተጽዕኖ አለው። ለሴት ልጅ?
ሴት ልጅ ያው የመጀመሪያው ነገር ያው ሙያ ተብላ የሆነ ነገር ማለት በቃ ባልሽ እንዲወድሽ፣ ባል እንድታገኝ ያው ሙያ፣ ከዛ ደግሞ እድሜ ሳይሄድ ሰላሳ ከ30 በፊት በቃ ውበትሽን እንትን ሳይል ምናምን ይሄ outlook ኡ ላይ ነው አብዛኛው ጊዜ ሴት አይደለም ይሄ like በቃ አዎ፣ አይነት ነገር።
ተጠቀሚበት አይነት። ይሄን ውበትሽን እድሜሽን እየሄደ ነው፣ ከቤት መቼ ነው የምትወጪው?
ይሄን ውበትሽን በዚህ እድሜ ይሄ እድሜ በጣም ቆንጆ ነው ለትዳር ምናምን፣ የሆነ ትንሽ 20 ቤት ውስጥ ከገባች በኋላ ራሱ በቃ ከዚህ በኋላ ማግባት ነው ምናምን። ይሄ ነገር ደግሞ ምን ያደርጋል? እሷ የራሷ አይነት life build እንዳታደርግ፣ የራሷ dream አላለም እንዳታሳድድ፣ የራሷን financially stability እንዳይኖራት እና ይሄ በትዳር ውስጥ ብቻ የታጠረ አይነት life እንዲኖራት ያደርጋል በሴት ልጅ ስታድግ ማለት ነው። ስለዚህ በሁለቱም መጥፎ እንደውም ኢትዮጵያ ውስጥ እንደማደግ በጣም ተጽዕኖ አለው። ግን ካደግን በኋላ፣ mature ካደረግን በኋላ፣ especially ይሄ ወጣትነት በቃ ይሄ ማገናዘብ ስትጀምር፣ መጥፎን ጥሩ ማገናዘብ በደንብ ስትጀምር፣ ይሄ ምን ላይ ነው ይሄ ፕሮግራም የተደረጉት፣ ምን ላይ ነው ይሄ sensitive part ምንድን ነው ብለህ figure out አድርገህ፣ ያው ሁሌ መጠቆም አይሆንማ አስተዳደግ ላይ እንዲያሳድገኝ ነው እንዲያሳድገኝ ነው ሳይሆን ያው አድጎ ሊሆን ይችላል፣ ግን በምን መልኩ ደግሞ አስተካክለው ለ partner ብቻ ሳይሆን ለራስህም ማለት ነው።
Future ሽን የሚያስተካክለው ያ ስለሆነ። መልካም። ሁሉም ሰው ብዙ ጊዜ በውስጡ ስሎ ያስቀመጠው የፍቅር አጋር አለ። ያ ማለት እያንዳንዱ ሰው ወይ እንደዚህ አይነት ሰው ቢሆን ብሎ character አለ ውስጡ ላይ የሆነ ያስቀመጠው እና የሚያገባው ደግሞ በተቃራኒ ነው ብዙ ጊዜ። ይሄ የምን ችግር ነው? ያለመገናኘት ነው?
ማለት አሁን ይሄ physical ያለው ነገር ምትለኝ ወይስ ሁሉም ጀና?
Everything። አሁን እያንዳንዱ ሰው እንዲህ አይነት ሰው ቢሆን፣ እኔ ማገባው እንዲህ አይነት ሰው ነው። በተለምዶ ስንጠይቅ ራሱ አሁን አንቺን የሆነ ሰው ቢጠይቅሽ ምን አይነት ሰው ነው የምታገቢው ስትይ እንዲህ አይነት፣ እንዲህ አይነት፣ እንዲህ አይነት ብለሽ ዘርዝረሽ የምታስቀምጪው ያ ነገር ብዙ ጊዜ image ፈጥሮ ውስጣችን ላይ አለ። ግን ብዙ ጊዜ ደግሞ ስንጋባ በተቃራኒ ነው። እሱ ነገር የምን ችግር ነው?
ያው አሁን ቅድም እንዳወራ ነው ማለት ነው። ስሌት ምናምን በቃ calculate አድርገህ ማለት ነው። እንደዚህ አይነት ወንድ ነው፣ እንደዚህ አይነት እሷም እሱም እንደዚህ አይነት ሴት ነው ምናምን። Like አብዛኛው ጊዜ ደግሞ ካየው ከ relationship ውጭ ራሱ life በ calculation አይሆንም።
Even ከስራችን አንስተን ለእኛም እኛም የሚሆን የሚመስለን ስራ አለ፣ የሚዋጣልን የሆነ ቢዝነስ ብንጀምር ምናምን፣ ግን ሆኖ የምታገኘው ግን በተቃራኒ ሊሆን ይችላል። ስለዚህ ያ የሚፈጠረው በተለይ ይሄ በ relationship ከሆነ in the middle ያው ፈጣሪ አለ ብዬ ነው የማስበው፣ የሚያያይዛቸው፣ connect የሚያደርጋቸው ነገር። ስለዚህ እሱ ያልፈቀደው ትዳር፣ እሱ ያልፈቀደው relationship ደግሞ ያው ሊሰምርም አይችልም በፍጹም። ስለዚህ እሱ የሚያስፈልገንን ያውቃል አይደለም? ስለዚህ ብናሳድደውም like desperately ብንፈልገውም ላናገኘው እንችላለን ያንን ነገር። እና ይሄ እንዴት ነው፣ even የሆነ አይነት መስፈርት ስናወጣ realistic በሆነ መንገድ ብናወጣ ይሄ perfection፣ ምክንያቱም የሰው ልጅ perfect አይደለም አይደለም። ወንዱም መልክ ኖሮት፣ ገንዘብ ኖሮት፣ ወጣት ሆኖ እሷን በደንብ እየተንከባከባት በቃ ይሄ ስፖርት የሚሰራ ምናምን ሆኖ አንድ አይነት ፓኬጅ ላይገኝ ይችላል። በአሁኑ ሰዓት ላይ ሁላችንም የተለያየ አይነት ውጣ ውረድ ሊኖርብን ስለሚችል ማለት ነው። ግን ይሄ important ይሄ relationship ኡ በሚዘልቅበት መንገድ ብናወጣው ያንን መስፈርት ማለት ነው ብዬ ነው የማስበው።
ለምሳሌ የቀሩት ነገሮች የሚሟሉ ናቸው። እነዚህ ካሉት በቃ ባል ይሆናል ብሎ ማመን ቢጀመር ነው። አሁን አንቺ እንዳልሽ ሁሉም ፓኬጅ በአንድ ቦታ አይገኝም። የሆነ ነገር ሲኖር የሆነ ነገር ይጎላል። ግን የጎደለውን ነገር ማሟላት እንደሚችል ማመን እና ከዛ በቃ የቀረው ነገር ያለው ነገር ይበቃል፣ በዚህ ነገር ተነስተን ትዳር መመስረት እንችላለን ብሎ ማሰብ መጀመር ጥሩ ነው ብዬ አስባለሁ። ይሄ ያንቺን ሀሳብ በዚህ መልኩ share አደርጋለሁ። Yeah፣ አንዳንዴ እኛ የሌለንን ማንነት ሌሎች ላይ እንዲኖር እንፈልጋለን። እኛ ማድረግ ማንችለውን ነገር ሌሎች አድርገውት እንዲገኙ እንፈልጋለን። እና ብዙ ጊዜ እንዲሁም መስፈርት ስናወጣ ከጎደለን ነገር ነው የምንጀምረው። አይተሽ ከሆነ ይህን ቢያደርግ፣ ይህን ብታደርግ፣ ይህ ቢኖራት የምንለው እኛ የሌለን ነገር ስለሆነ ያ ሰው ይዞ እንዲመጣ እንፈልጋለን። እሱ ደግሞ ማይሆን ነገር ነው። ራስሽ ተሯሩጠሽ ያላሳካሽውን ነገር፣ ራስሽ በደንብ ያላመጣሽውን ነገር ሌላ ሰው ይዞ ይምጣልኝ ማለት ተገቢነት አለው ብዬ አላስብም። ግን አብሮ ሆኖ ያን ነገር ግን ማሳካት ይቻላል በሚለው አምናለሁ። ስለዚህ ጥሩ እንትን ነው ሀሳብ።
እና በዚህ ላይ ደግሞ አንድ የምጨምረው ነገር አሁን ሰዎች relationship የሚመስላቸው መቀበል ነው አይደለ? ቅድም ያልከው ለምሳሌ የሆነ የሚጎላቸው ነገር ይኖራል አይደለ? በቃ ያ partner ኤ ምንድን ነው ለእኔ የሚያሟላልኝ ነገር፣ በምን መልኩ ነው satisfy የሚያደርገኝ፣ በቃ እንዴት ነው ምናምን ነው። ግን አብዛኛው ጊዜ ካየን relationship የሚዘልቀው ለምሳሌ ወንድና ሴት ይኖራሉ አይደለም? እኔ ለእሱ ምንድን ነው የምሰጠው? ይህ መስጠትን ብቻ ነው አእምሯችን ውስጥ ማስቀመጥ ያለብን። እሱም ደግሞ ምንድን ነው የምሰጣት፣ ምንድን ነው የሚያስደስታት፣ በሁሉም ነገር በ sexually ም ሊሆን ይችላል፣ በ financially ም ሊሆን ይችላል። እሷም ደግሞ የተለያየ አይነት እንትን ነው ያላቸው አይደለ? ቦታ ነው ያላቸው። ስለዚህ ምንድን ነው የሚያስደስታት መሆን ያለበት፣ እሷም ደግሞ ምንድን ነው የሚያስደስተው partner። ከዛ እሱም የመስጠት mindset ነው፣ እሷም የመስጠት mindset ነው ያላት። ያኔ ነው ፍቅር
መጠበቅ የሚባለው ነገር ይጠፋል በመሀል። መቀበል የሚባለው ነገር ሲኖር ነው። አሁን ብዙ ጊዜ የጠባቂነት ስሜት ይኖርና አልሰጠኝም፣ አልሰጠችኝም የሚለው ነገር የሚፈጠረው ከዚህ ነው። ስለዚህ ሰጪ ሆኖ ራስን ሰጪ አድርጎ ማሰብ በራሱ ጥሩ ነው። Yeah፣ በጣም ደስ ይላል። በፍቅር ውስጥ ብዙ ጊዜ ደግሞ ስናነሳ እንግዲህ ያለመታመን ቦታ ወንድ ነው ሴት ነው አብላጫውን ያለመታመን ቦታ የሚወስደው?
ወንድ ብዬ ነው የማስበው። አሁን especially ይሄ generation በጣም ወንድ ላይ በጣም ችግር አለ በ relationship ዙሪያ ማለት ነው። ምክንያቱም ካየ አብዛኛው ጊዜ ሴት ልጅ ከወደደች ወይ ደግሞ ይሄ ምርጫ የምትለው ወንድ ካገኘች በቃ ከሱ ውጭ አይታያትም። Even ከሱ ሊበልጥ ይችላል እኮ የምታገኘው ወንድ ወይም በህይወቷ የሚመጣው ወንድ በብዙ ነገር በ financially በምንም የሚያኖራት ይሆናል። ግን አንድን ወንድ ከወደደች ከእሱ ጋር struggle ብታደርግ ይሻላታል አብዛኛው ጊዜ ማለት ነው። ወንድ ግን እድሜያቸው ትንሽ የሄደ ወንዶች፣ የሄደ ማለት ያው ከ30 በኋላ ያሉ ወንዶች በቃ ብዙ አማራጭ ስለሚኖራቸው፣ በተለይ ይሄ በቃ አሁን financially stable ነኝ ብሎ የሚያስብ ወንድ አለ አይደለ? ትንሽ መልክ ካለው ይብሳል እና በቃ ብዙ አይነት ሴቶች ነው የሚመጡት በላይ። ስለዚህ አንድ ሴት ላይ settle አያደርግ። Even settle ቢያደርግ ራሱ ወዲያው ወደ ሌላ ሴት የመሄድ chance አለው ብዬ ነው የማስበው።
ግን ሴቶችም አሁን ላይ እኮ በዚህ circle ውስጥ ያሉ ይመስለኛል።
አሁን ላይ አንቺ በተለይ ይህን generation ካነሳን እንግዲህ ስለዚህ generation ስላወራሽ ብዬ ነው። ሴቶችም ላይ ብዙ አይነት ያለመታመን እንትኖች አሉ ብዙ ጊዜ። እና እንዲሁም እኔ እኩል ነው ነው የምለው። አንቺ ወንዱ ይበልጣል አልሽ እንጂ።
እኩል አይደለም ጭራሽ። Even በ cheating ባየው ማለት የሆነ percent እንኳን ብታይ ወንዱ ነው የሚበልጠው። ገባ አይደለም? አብዛኛው ጊዜ ይሄ እንዴት ነው፣ የሆነ picture ነበረ ያየሁት ከዚህ በፊት፣ ሴት ይዞ ማለት girlfriend ኡን ይዞ ግን የምታምር ሴት ባጠገቡ ቢያልፍ ያያል አብዛኛው ወንድ አይደለም። እሷ ግን even ቆንጆ ወንድ እንኳን ባጠገቧ ቢያልፍ ዞር ብላ አታየውም። በቃ ይህን ያህል ወንድ ልጅ ማለት ይሄ እንዴት ነው ስሜት እንትን የሚባል አለ። አብዛኛው ጊዜ ስሜት በቃ ወንድ ልጅ በጣም ስሜት ስለሚያጠቃው ለዛም ነው በቃ ማለት ብዙ ሴት ጋር የሚሄደው ምናምን። እና እሱ ነገር ሰበብ ተደርጎ ወንድ በጣም relationship ላይ ከባድ ነው።
ቁንጅና አሁን ላይ እንደውም ከመስፈርት እየወጣ ይመስለኛል። በተለይ ለወንድ ልጅ ቁንጅና ከመስፈርት እየወጣ ነው ብዬ ነው የማስበው። አይተሽዋል ግን እሱን ነገር ምክንያቱ ምንድን ነው?
አሁን ላይ ያለው ነገር እንዴት መሰለህ፣ ወንድ ምን የሚምሰል እንጂ
ማስተዳደር ከቻለ ችግር የለውም ተብሎ ይታሰባል።
ይሄ ቁንጅና ከብር ጋር ተተክቷል ብዬ ነው የማስበው። ማለት ተክቷል።
ብር የቁንጅናን ቦታ ተክቷል።
በቃ ብር ካለው ወንድ ምንም የሚሆን ማለት ይሄ መልኩም አይታይም፣ እውቀቱም አይታይም።
ቁመቱም አይታይም፣
በቃ ይሄ ገንዘቡ ይሸፍነዋል ያለውን ነገር፣ personality build ያደርጋል።
በደንብ ወደዛ ተሸጋግረናል አሁን።
አሁን አዎ።
ስለዚህ እሱ ጥሩ ነው ብለሽ ታስቢያለሽ?
ጭራሽ እኔ አላስብም። ያው ግን እንደ አብዛኛው ግን ነው ብሎ ነው የሚያስቡት፣ ነው ብለው ነው የሚያስቡት። ግን ትክክል ነው ብዬ አላስብም። የሚያዋጣም ነው ብዬ አላስብም። ለተወሰነ ጊዜ ሊያዋጣ ይችላል። ግን ትዳር ደግሞ ገንዘብን የማከለ ሆኖ ከተመሰረተ ብዙ አይነት story ዎች ሰምተናል ከዚህ በፊት አይደለም። በብር ደግሞ በጣም የሚያስብ ሰው የሆነ ሰዓት ላይ fail ማድረግ አይቀርም። ያው ገንዘብ ይመጣል ይሄዳል። Even business ትከስራለህ፣ ትነሳለህ። ብዙ ውጣ ውረዶች አሉት እና
Even physical ኣችን እንኳን እኮ ቆንጆ ብለን የምናገባው ወይም ደግሞ ይሄች ልጅ ቆንጆ ናት የምንላት ያ ቁንጅና ባለበት ላይ ቀጥል ይችላል። አይወገቧ ብለሽ ያገባሻት ከወለደች በኋላ ልትወፍር ትችላለች። ይሄ ዘላቂነት የሌላቸው ነገሮች ነው። አሁን ብዙ ጊዜ ዘላቂ እንደሆኑ አድርገን አስበን የምንገባው እና የምንሸወድበት part ም ነው ብዬ አስባለሁ።
አሁን ላይ በቃ አንድ ወንድ መንገድ ላይ ቆንጆ ሴት ካየ እቺ ለትዳር ነው የምትሆነው።
ያ ቁንጅናዋ ዘላለም የሚቀጥል እስኪመስለው ድረስ።
አዎ። እኔ አሁን በአብዛኛው ጊዜ ባሳለፍኩት relationship ሊሆን ይችላል dating ላይ የመጀመሪያው ነገር የሚጠይቁኝ ሙያ ያለሽ ነው።
ሙያ ግን አለሽ? ምን አይነት ሰዎች ናቸው እንደዚህ አይነት ጥያቄ ውስጥ የሚገቡት አሁን ላይ እንደው?
ያው ወንድ ትንሽ ሆዱን ስለሚወድ መሰለኝ።
እንደዛ ብለሽ ታስቢያለሽ? ወንድ ልጅ ሆዱን ይወዳል የሚለው እሳቤ real ነው ብለሽ ታስቢያለሽ?
አዎ በደንብ እውነት።
ምክንያት?
ያው አሁን ወንድ ልጅ ሲያድግ እንዴት ነው እናቱ እያበላችሁ ነው የምታድገው?
እኮ ሴትም እኮ እናቷ እያበላቻት ነው የምታድገው።
አይደለም እንዴ? ሴት ትንሽ እኮ ከፍ ካለች በኋላ እንደውም cook አድርጋ ነው ለቤተሰቡ የምታበላው አይደለም። ወንድ ግን even አሁን አሁን እንደውም የመጣው ነገር ራሱን ተከራይቶ ራሱን ችሎ ብዙ የሚኖር ወንድ አለ፣ ላጤ ማለት ነው። ያኔ ያው ወዶ ሳይሆን በግዱ cook ማድረግ ይጀምራል። ግን ከእናቱ ቤት ወጥቶ ከሆነ ትዳር የያዘው ግን ጉዳት አለው ብዬ ነው የማስበው። ማለት አሁን ከስራ ሲገባ የመጀመሪያው የወንድ ልጅ ጥያቄ ምግብ የለም ወይ፣ እራት የለም ወይ? ሚስቱን ከመሳሙ በፊት ማለት ነው።
እራት የለም ወይ?
አዎ።
ሴትስ ምንድን ነው የምጠይቀው? አሁን ወንዱ ቤት ቢውል ምን ልትጠይቅ ትችላለች?
ቤት ቢውል እንዴት ዋልክልኝ ደህና
አይ እንኳን የተሳሳተ ነው።
አይ ያው ወንድ መጀመሪያ ያው እራት የለም ወይ ቤት ሲገባ አብዛኛው ጊዜ ካየህ ማለት ነው።
ስለዚህ ሆድን ይወዳል የምንለው ከዛ ተነስተን ነው።
አዎ፣ ያው አሁን እንዴት ነው ሴት በስጦታ በ dinner ምናምን treat እንደምትደረገው ወንድ ደግሞ የሆነ የሚባል አለ relationship እንዲዘልቅ ለ boyfriend ሽ ምግብ አብስይለት፣ ሰላሙን ስጪው እና ያው ሴክስ በደንብ ስጪው። ከዛ በኋላ ጥሩ ግንኙነት ጥሩ ትዳር ነው ያነበብኩትም ይኖርሻል የሚል አንብቤያለሁ። እና ሶስቱ ለወንድ ልጅ በጣም important ነገሮች ናቸው።
በዚህ አንቺም አምነሽበታል።
አዎ።
እሺ፣ አሁን ላይ በተለይ ወጣቱ፣ በተለይ ደግሞ ከ30 በታች ያለው ትውልድ ሲቸገር የምናየው ፍቅርን ወደ ትዳር ለመቀየር process አድርጎ ወደ ትዳር ለመውሰድ በጣም ብዙ struggle ኦችን እናያለን። እና እንዲሁም ምክንያቱ ምንድን ነው? የሴቶች ችግር ይሆን? የወንዶች ችግር ይሆን? ምንድን ነው? በተለይ የድሮ አባቶቻችን አሁን አይቸገሩም። የሆነ ሰው ጋር ቀጥታ ያያታል፣ ይወዳታል፣ ያገባታል። አሁን ላይ ግን በፍቅር ዓለም የሆነ ያህል ጊዜ ትቆያለሽ፣ break ታደርጊያለሽ። ስለዚህ ወደ ትዳር የማደግ እድል ብዙ ጊዜ አይኖረውም እና የምን ችግር ነው ብለሽ ታስቢያለሽ?
ከ30 ዓመት በታች
በታች ያለው።
እኔ እንደውም የማስበው ከ30 ዓመት በታች ያለ ወንድ ብትጠይቀው፣ አሁን ከ30 አብዛኛው ብንጠይቅ ምንድነው ትዳር ማለት ምንድነው ያገደ ነገር ብትለው financial ነው ሊልህ የሚችለው አይደለም። Financial ነው እንጂ በቃ በጣም willing ናቸው እንደውም ለማግባት ከ30 ዓመት በታች ያሉ ወንዶች ማለት ነው። አሁን ላይ ያስቸግሩ ያሉ ወንዶች ብዬ የማስበው እንደውም ከ30 በላይ እስከ 40 ያሉ ወንዶች ካየህ በጣም ማለት ይሄ በተለይ ከ toxic relationship ከወጡ በኋላ ያ ነገር traumatize ስለሚያደርጋቸው ይሁን አላውቅም፣ ወይ ደግሞ አብዛኛው 20 ቤት ውስጥ ያለች ሴት ላግባ ብትል ይሄ ከ maturity level አንስተ ከ financial stability አንስተ ምን አይነት ወንድ ትመርጫለሽ ብትላት 30 ቤት ውስጥ ያለው ወንድ ነው የምትል።
20 ቤት፣ እሷ 20 ቤት እያለች ማለት ነው።
አዎ፣ ምክንያቱም matured enough ናቸው ተብሎ ይታሰባል አብዛኛው ጊዜ 30 ቤት ውስጥ ያሉ ወንዶች ማለት ነው። ግን በተቃራኒ ነው እንደውም፣ ማለት 30 ቤት ያለ ወንድ እንደውም 30 ቤት እስከ 40 ያሉ ወንዶች እንደውም በጣም ያስቸግራሉ፣ ማለት አያገቡም።
Already financial አላቸው፣ ግን ደግሞ ይሄ የማማረጥ ነገር ሊኖር ይችላል። Financial ስላለኝ የፈለኳትን ሴት በፈለኩት ጊዜ ማግባት እችላለሁ የሚል በጣም መጥፎ እሳቤ አለ ብዬ አስባለሁ።
እና ያው ማለት አሁን በተለይ ቅድም እንዳልኩ relationship ከዚህ በፊት ይሄ የምር ወደው አፍቅረው ምናምን ከነበረ ከዛ ያ ነገር fail ቢያደርግ ከዛ በኋላም እድል አለ ብሎ ያስቡ። ሴት ልጅም ከዛ በኋላ የሚያዩበት መነጽር just የሚባል አባባል ለ fun ምናምን just ለጊዜያዊ ነገር ወይ እሷን ከ circle ኡ ያቆያትና ግን በቃ serious commitment የሆነ relationship ግን አይኖርም አብዛኛው ጊዜ ካየና።
ግን ደግሞ ከ circle ኡ እንዳጠፋ ደግሞ
እንዳጠፋ፣ ምክንያቱም በፈለገበት ጊዜ access ማድረግ ይፈልጋል ያንን ነገር። ለሴክስም ሊሆን ይችላል ወይ ደግሞ ፈታ ለማለት ይሆናል ወይ ሲደብረው ለመጥራት ይሆናል። ብዙ አይነት ምክንያት ሊኖር ይችላል። ግን መለየትም አይፈልግም፣ መተውም አይፈልግም።
መተውም አይፈልግም። ትንሽ ረዘም አድርጎ ነው የሚያስራት።
አዎ የሚባለው በረጅም ገመድ አስረን የሆነ ነገር
ሲፈልግ ይጎትታታል።
ይጎትታል እና ያ ነገር ሱስ ይሆናል ለሴቷ ማለት ነው። በጣም like drug ነው የሚሆነው። ምክንያቱም እንዴት ነው drug፣ እንዴት ነው የሆነ ሰዓት ላይ ትለዋለህ አይደል? ከዛ ለተወሰነ ሰከንድ ያቆያል፣ ግን ትንሽ ብሎ ይለዋል። ለብዙ ሰዓት አይኖርም፣ ግን ለትንሽ ለትንሽ ሰከንድ ነው። ያ ነገር ግን ያን ተስፋ እንዲኖርህ ይሄ መነጽር አድርገን እንደማውለቅ ነው። መነጽር ስታደርግ ሌላ ነገር ነው የሚታየው፣ ስታወልቀው ደግሞ ሌላ reality ነው ያለው። ስለዚህ ከ30 ዓመት በታች ያሉ ወንዶች እንደውም financial freedom ቢኖራቸው ያገባሉ ብዬ ነው የማስበው።
Commitment ኡ አላቸው።
አላቸው። አብዛኛው ጊዜ social media ላይም ካየ እንደውም እያገባ ያለው ይሄ በእድሜ ትንሽ አይደለ ያሉ ወንዶች የ couple ኦች የበዙት እንደዛ ነው። ግን አብዛኛው ጊዜ አይዘልቅም ችግሩ። ምክንያቱም maturity ይኖራል፣ ብዙ የ life struggle።
በትንሽ ነገር የመፍረስ እድል ይኖረዋል። እስኪ ስለ manipulation እናውራ። ማን ነው manipulate የሚያደርግ ብለሽ ታስቢያለሽ?
ወንዶች የ manipulation masters አላቸው ብዬ ነው የማስበው።
ጭራሽ ማስተርስ?
አዎ።
ለምን አልሽ?
እንዴት ነው አንድ ወንድ ሴት አያያዝ ካወቀ በቃ ይሄ በእጁ ዓለምን እንደያዘ ነው የሚቆጠረው ብዬ ነው የማስበው። ማለት ሴት ልጅ እንዴት treat ማድረግ እንዳለብህ፣ ምን እንደሚያስደስታት፣ ምን ብታደርግ ደግሞ እንደሚያናድዳት እያንዳንዱ ነገር ካወቅ ምንም ነገር control የማታደርግበት ነገር አለ ብዬ አላስብም። በተለይ especially እድሜያቸው ትንሽ ገፋ ያሉ፣ አሁንም ከ30 በላይ life ያዩ አለ አይደለ እኛ ብለን የምናስባቸው በደንብ manipulate ማድረግ ይችላሉ።
ግን ማን manipulate ቢያደርግ የተሻለ ነው? More ትዳር ብዙ ጊዜ እንዲቆይ፣ ቤትም ደግሞ ያማረ ቤት ለመመስረት ማን manipulate ቢያደርግ ነው መልካም ብለሽ የምታስበው?
Manipulate totally wrong ነው። Totally wrong ነው። ምክንያቱም manipulation እንዴት ነው፣ የሆነ ሰው የሆነ ነገር promise አድርገህ
ግን ደግሞ በትዳር ውስጥ አይጠፋም። Manipulation ሁሌም አለ። ለምሳሌ ወንዱ ብዙ ጊዜ በሴቷ manipulate ሲደረግ ጓደኛ የሚባል ፍጹም እስከማይኖረው ድረስ፣ በቃ እሷ እንደፈለገች እስክታደርገው ድረስ፣ የወንድ ጓደኛ የሚባል ሁሉን ዘግቶ እንዲሁ በዓል ሲደርስ እንኳን ሲደውሉለት እንዴ ማን ነው ምናምን እስከምትረሻቸው ድረስ ነው። በዛ ልክ manipulate የሚደረጉ ወንዶች አሉ። አሁን ይህ ተገቢ ነው ብለሽ ታስቢያለሽ?
ተገቢ ነው ብዬ አላስብም። ግን አሁን በፊት እሱ ብዙ ሰዓቱን ከጓደኞቹ ጋር የሚያሳልፍ ከሆነ እሷ ያንን ነገር ብታስቀንሰው ችግር አለው ብዬ አላስብም።
ብታስቀንሰው ብታስተወው አይደለም።
ብታስቀንሰው፣ ብታጠፋው አይደለም፣ ማጥፋት ጥሩ አይደለም። Of course fun ማድረግ አለበት ከጓደኞቹ ጋር።
ግን ወንዱ ደግሞ በራሱ ጊዜ የሚቀንሳቸው ነገሮች እኮ ይኖራሉ። ብዙ ጊዜ ትዳር ስትገቢ እንደ በፊቱ አትሆኝም። ትዳር ላይ ያለ ህይወት እና በፊት የላጤነት ህይወት አንድ አይደለም። የምትቀንሻቸው ብዙ ነገሮች አሉ። ግን ደግሞ ሴት ልጅ ያም ተቀንሶላት ብዙ satisfy አትሆንም። More ደግሞ እሷ የምትላቸው አሁን በራሱ የሚቀንሳቸውን አይታያል። እሷ ያስቀነሰቻቸውን ነገሮች ነው ማየት የምትፈልገው እና ይሄ ራሱን ችሎ manipulation ነው ለኔ።
Manipulation ነው። ግን ቅድም አሁን ያልኩ እንዴት ነው፣ ሴት ማለት የምትፈልገው ነገር ካላወቅ አይሆንም። አንዳንድ ሴት በጣም ጊዜ ከእሷ ጋር እንድታሳልፍ ልትፈልግ ትችላለች። ያው ሁሉም አብዛኛው ሴት ይፈልጋል፣ ግን አለ በጣም over የምትፈልግም ከሆነ ችግር አለ።
ስለዚህ የምትፈልገውን ነገር ሰጥተሃት አንተ ደግሞ የምትፈልገውን ነገር ማድረግ ትችላለህ ነው። Already የምትፈልገውን ነገር ካሟላላት ምንም ነገር አትከለክልም በሚለው እንያዘው።
አዎ፣ ማለት የሚያስፈልግ sensitive part አላት አይደል? ያው partner ያቺን sensitive part ካገኘኸው even argument ላይ ሊሆን ይችላል ምናምን ያንን ነገር like ጠቅ ብታደርገው like በቃ ስስ ናት ሴት፣ ወደ አንተ የመመለስ ነገር አላት። ወንድ ግን ከሳተ ሳተ ነው።
አንመለስም።
መመለስ።
Cheating መንስኤው ምንድን ነው ብለሽ ታስቢያለሽ?
ያው ለ cheating ምንም አይነት ማስተባበያ የለውም ብዬ ነው የማስበው መጀመሪያ ላይ። ሁለተኛ ላይ ደግሞ cheating ሊሆን የሚችለው አንድ ሰው cheat ሲያደርግ ለዛ ሰው በቂ የሆነ ፍቅር ስለሌለው ነው። በቃ ማለት ይህንን አድርጋኝ ነው፣ ይህን አድርጋኝ ነው፣ በዚህ ተሳስቼ ነው። እሱ ደግሞ ስሜት፣ ያው ወንድ ልጅ ስሜት አለ፣ ስሜት በጣም ስላለው ያው በስሜት አገፋፍታኝ ነው ወይ እንደዚህ ለብሳ ነው እንደዚህ ሆኖ ነው ምናምን ብዙ የሚሰጡት ምክንያት አለ። ግን cheating ለዛ ሰው ያለህን ፍቅር የፍቅር መጠን ነው የሚያሳየው። እና ነገም ብትለየኝ ወይ እሱም ቢለየኝ፣ ያው ሁለቱ አሁን ወንድና ሴት cheat ሲያደርጉ ይለያያል አይደለም? ያው ሴት
በምንድን ነው የሚለየው ወንድና ሴት cheat ሲያደርጉ?
ሴት ያው cheat አደረገች ማለት ብዙ ጊዜም ሲባል ሰምተናል አይደል? በቃ ሙሉ ነገሯን ትታ ነው። አሁን አንድ ሴት ሴክስ ለማድረግ ወይ ሌላ ሰው ለማውራት boyfriend እያላት ለማውራት ለዛ ሰው የሆነ አይነት ፍቅር ወይ ደግሞ ስሜት ሊኖራት ይገባል እንጂ በባዶ ማለት ይሄ ለዛ ሰው ምንም አይነት ነገር ሳይኖራት አትገባም።
ደርሳ cheat የምታደርግበት ምንም ምክንያት የለም። ስለዚህ ይሄ የተደበቀ የሆነ ግንኙነት አለ ከዛ cheat ካደረገችው ሰው ጋር ማለት ነው።
ወይ አብራው ያለችው ወንድ አትወደውም ወይ ደግሞ አዲሱን ወይ boyfriend ወይ ምንም ብላ የያዘችውን ወንድ ደግሞ ከዛኛው ይበልጥ ትወደዋለች። ከሁለቱ አንዱ ነው ሊሆን የሚችለው።
ስለዚህ cheating ላይ ምንም አይነት ምክንያት አይሰራም።
ምንም። ግን አብዛኛው ጊዜ ሲባል የምትሰማው ወንድ ያው cheat ሲያደርግ ያው ስሜቱ ነው እንጂ ይወዳታል ወዷት አይደለም ምናምን።
ተሳስቶ ነው እንጂ።
ተሳስቶ ግን ምክንያት አይሆንም፣ ጭራሽ ምክንያት አይሆንም።
ይህ ምክንያት ተቀባይነት
Cheating ምንም አይነት ምክንያት የለውም። ያን ሰው አትወደውም አትወዳትም ማለት ነው በቃ።
አሁን ላይ ደግሞ እየተለመደ የመጣ ነገር አለ። Cheat አድርጎብኝ ይቅርታ አደረኩለት፣ cheat አድርጋብኝ ይቅርታ አደረኩላት የሚባሉ ነገሮች እየበዙ መጥተዋል እና ተገቢ ነው ይህ ነገር?
አንድ ሰው partner ኡ cheat አድርጎበት ከተቀበለው እና እንደ አዲስ ከጀመሩ በቃ ለራሱ ያለውን ክብር ነው የሚያሳየው። ምክንያቱም አንድ ሰው ለራሱ ክብር ቢኖረው ኖሮ አንድ ሰው ጥሎት ሄዶ ያው ይሄ እንዴት ነው በቃ አልፈልግሽም ብሎ ትቶ ሄዶ ወይ ሌላ life መጀመር ይሻላል። አንዳንዴ በአናት ላይ ሌላ ሴት ወይ እሱ ደግሞ እንደዚህ ማለት በጣም በቃ አንደኛ disrespect አድርጓት ነው ወይ አድርጎት ነው አይደለ? ማለት ይሄ በተቃራኒ በሁለቱም side ስናይ
ስለዚህ ተመልሶ ሲመጣ ተቀበለችው ማለት disrespect መደረጓን አምና ተቀብላለች ማለት ነው።
አዎ፣ ያኔ ከአንድ ሴት ጋር ከሆነ cheat ያደረገብሽ በቀጣይ ይቅርታ ብለሽው ከተቀበልሽው ከሁለት ሴቶች ጋር ነው cheat የሚያደርግብሽ ብዬ ነው የማስበው።
ስለዚህ
Cheater always cheater ነው። Cheater ሁሌም cheat ያደርጋል።
እስኪ ስለ ጾታዊ ትንኮሳ አንዳንድ ነገር እናውራ። አሁን ላይ ልብ ያላልናቸውና ትኩረት የተነፈገው ነገር አለ። እየተባባሰ የመጣ የሴት ልጅ ጾታዊ ትንኮሳ አለ። ብዙ ጊዜ እንደውም አሁን ላይ ትኩረት ተነፍጎታል ብዬ ነው የማስበው። ምናልባት በወሬ ደረጃ አለ፣ በተግባር ብዙ ጊዜ ይህን የሚከላከል ምንም አይነት legal ground የለም። በጽሁፍ ደረጃ ሊኖር ይችላል። መሬት ላይ ወርዶ ግን ይህን ነገር በደንብ ተከታትሎ ሴቶችን ቅድሚያ ሰጥቶ እነዚህን ነገሮች protect ሲያደርግ አናይም። ስለ ጾታዊ ትንኮሳ እስኪ አንዳንድ ነገር በይኝ።
ጾታዊ ትንኮሳ አሁን በሴት ቦታ ሆነን ስናየው በጣም ከባድ ነው። ማለት ይሄ ልትለምደው ማትችለው ግን በየቀኑ ብትወደውም ባትወደውም ግን face የምታደርገው አይነት ነገር ነው። ከመንገድ ላይ ስትሄድ ጀምሮ፣ ከ transportation ጀምሮ፣ በስራ ቦታዋ ጀምሮ፣ even አንዳንዴ ደግሞ በ relationship ም ጀምሮ ባሌ ብላ የያዘችው ወንድ ጾታዊ ትንኮሳ ወይ abuse ሊያደርጋት ይችላል። አይደለ? የኔ ብለህ እንኳን ከምትይዘው ሴት ልጅ በአባቷ ላይ abuse ልትደረግ ትችላለች። መንገድ ላይ በማታውቀው stranger ሰው abuse ልትደረግ ትችላለች። Mentally ሊሆን ይችላል። አንዳንድ ሰው ያው abuse ሲባል physically ብቻ ማለት ነው የሚታየው፣ የሆነ አይነት ነገር የሚታይ ነገር ይፈልጋል። ግን mentally እንደውም በጣም ከባድ ነው። ለከፋ ከዛ መሀል አንደኛው መንገድ ላይ ያው ብዙ ወንዶች አድናቆት ይመስላቸዋል ለከፋ ግን
ግን ደግሞ የሚፈልጉትም ሴቶች አሉ ይባላል ብዙ ጊዜ።
ምን?
ይሄ መለከፍን ሳትለከፍ ላለመግባት እንዲሁም አለባበሷን ሁሉ አስተካክላ የምትወጣ ሴት አለች የሚሉ ወንዶችም አሉ። ስለዚህ ይህን ፈልገው ስለወጣች እንልከፋት አይነት ነገር።
ያው ሴቶች አይጠፉም ብዬ ነው የማስበው። ያው ሁሉንም ወክዬ መናገር አልችልም፣ ግን ያው ለከፋ የምትፈልግ ሴት ካለች ያው ችግር ያለባት ሴት ናት ብዬ ነው የማስበው። ግን
ስለዚህ ለከፋ ከመሰረቱ ችግር አለበት።
እንዴ ችግር አለበት፣ በጣም ችግር አለበት። ግን ወንድ ግን እንደ እንትን ነው የሚያየው፣ እንደ አድናቆት ነው የሚያየው ነገሮች።
ስለዚህ ከምልከታው ጀምሮ ነው መስተካከል ያለበት ማለት ነው። አንድ ሰው በመንገድ ላይ ሲያልፍ ምንም አይነት አለባበስ ለብሶ በፈለገው መልኩ ብቻውንም ሆነ ከሰው ጋር እንደፈለገ መጓዝ ይችላል።
አዎ።
ማንም ሰው ደርሶ ዝም ብሎ ያን ሰው አርፎ እየሄደ ያለን ሰው አይ የሆነ ነገርሽ እንደዚህ ነው እንደዚህ ነው ብሎ ማናገር ከመጀመሪያውም ልክ አይደለም።
አብዛኛው ጊዜ ደግሞ አሁን ካላት body structure ሊሆን ይችላል፣ ካላት መልክ፣ ካላት ነገር ተነስቶ ያንን ነገር የሚናገረው። እና አሁን አንድ ሴት በጠዋት ተነስታ በቃ ለብሳ በጥሩ mood በጥሩ energy ወጥታ ግን አንድ ስራ የሌለው፣ አብዛኛው ያው የሚላከፍ ሰው የሆነ ስራ የሌለው፣ የራሱን mind ማለት business mind ማድረግ የማይችል ሰው ነው ብዬ የማስበው። እና አላማ የሌለው ወንድ መንገድ ላይ ቆሞ የማይሆን ነገር ሲናገራት ያው የሰው ልጅ ነን፣ ሴት ብትሆን emotion አላት፣ ይከፋል፣ mood ራሱ በዛው ሊቀየር ይችላል። እና ያንን ነገር ደግሞ የምናገኘው በየጊዜው በየመንገዱ ከሽማግሌ እስከ ትልቅ እስከ ወጣት፣ ብር እስካለው እስከሌለው ሁሉንም የሚያጠቃልል ነው። እና እንደዚህ ብዬ categorize ራሱ አላደርግም። ሁሉም ወንድ ነው ብዬ ነው የማስበው።
ግን ደግሞ role model ም የለንም። ለምን መሰለሽ? አሁን ለምሳሌ እንዲህ አይነት ነገር ሲጠየቁ አይ ይሄ እንኳን ይህን ማግኘት ለምሳሌ እድገት ሲፈልጉ ወይም ደግሞ የሆነ ነገር ሁሉም ሴቶች እንዲህ ያደርጋሉ ወይም ሁሉም መስሪያ ቤት ላይ ይኖራል እያልኩ አይደለም። ግን የሚኖርባቸው ቦታዎች ወይም ደግሞ እንዲህ አይነት ነገር የተደረገባቸው ልጆች ሂደው እስከ ጥግ ድረስ ሂደው መብታቸውን አስከብረው ያን ቦታ ሲይዙት አታይም። እና የሆነች ልጅ እንዲህ ተጠይቃ ነገር ግን መብቷ ስለሆነ እንዲህ አድርጋ መብቷን አስከበረች የሚባል role model የሆኑ ሴቶችን እስከ ጥግ ድረስ ህጉ protect አድርጓቸው አይ ይሄ እኮ መብትሽ ነው ለምን እንዲህ ይልሻል የሚላቸው ሴቶች አታይም። እና ብዙ ጊዜ ምን አለፋኝ አይነት ህጉ ማያግዘኝ ከሆነ መስሪያ ቤቱ ማያግዘኝ ከሆነ ለምን ይሄኛውን አይነት መንገድ ተጠቅሜ እንዲሉ የሚገፋፋቸው ይመስለኛል።
ያው አሁን አንድ ሴት ይሄ ነገር አጋጥሟት እስከ ጥግ ልሂድ ብትል ያው አይሆንም። ራሱ ካለንበት status ካለንበት ይሄ ሀገራዊ ጉዳይ ድምፅህም አይሰማም ብትሄድም እስከ ጥግ አይደለም። ብዙ አሁን እንቅስቃሴዎች ይኖራሉ እኮ፣ especially አሁን በፌሚኒስት ምናምን ብታይ ብዙ አይነት ነገሮች በየጊዜው ማለት ሰውን aware ለማድረግ፣ ብዙ ነገሮች ለማስተካከል፣ ሴትን ልጅ ከወንድ እኩል ለማድረግ፣ life ፏን እንደ ወንድ like ወጥታ ገብታ በሰላማዊ ነገር ለመኖር ብዙ አይነት ነገሮች ይንቀሳቀሳሉ አይደለም። ግን ያ ነገር መጨረሻ ላይ ሄዶ fail ነው የሚያደርገው።
Because ይሄ ማህበረሰብ misogyny የሚባል like ይሄ ሴትን ጠል ነው። አብዛኛውን ጊዜ በቃ በስራ ቦታ ታገኘዋለህ። Even ከወንድ ጋር አንዳንድ ቦታ የስራ ቦታ compete የሚያደርጉ ሴቶች አሉ።
እንደውም ከዛም በላይ።
ወንድ ትንሽ በልጣ ስትገኝ አንድ ሴት በስራ ቦታ እንዴት ማለት ሴት ወንድ ትበልጠኛለች የሚል ወንድ ነው። ይሄ ምንድነው? የሴት ጠል ማህበረሰብ ስላለ ነው ማለት ነው። ስለዚህ ያንን ነገር ያው የሚስተካከልም ነገር አይደለም።
በተለይ ደግሞ አሁን ይሄ transportation፣ የመንግስት transportation ላይ ለሴቶች ምንም አይነት protection የለም። እንዲሁ አይተሽ ከሆነ ትልልቅ የህዝብ ማመላለሻ ባሶች ላይ የተጨናነቀ crowded የሆነ ሴቱ ወንዱ ቆሞ አንድ ላይ ይሄ ወሲብ ቀረሽ መተሻሸት ብንለው ይሻላል እና እዛ አይነት ነገር አለ እና ገጥሞሽ ያውቃል? አይተሽ ታውቂያለሽ?
እንዴ ሁሌ የሚገጥም ያለው ነገር አንተ አንዳንዴ adapt የምታደርገው ነገር አለ። አብዛኛው ጊዜ ይሄ በየጊዜው የሚገጥም ነገር ካለ ያው እንደ normal ባታየው ግን adapt አዎ፣ ምክንያቱም ያንን ነገር በየጊዜው ነው face የምታደርገው።
አእምሮሽን already ነግረሽው።
ስለዚህ ከእኔ ጀምሮ ከጓደኞቼ ከእህቶቼ አብዛኛው ሴት ብትጠይቃት በተለይ transportation ላይ እንደዚህ አይነት ወንዶች አሉ ማለት ያለ ፍቃድ የሚነኩ፣ የሚደባብሱ ምናምን።
Normal
ከዛ ደግሞ ስታያቸው እንዴት እንደዚህ ታደርጋለህ አይነት አስተያየት እንኳን ስታያቸው መብቴ ነው የሚሉ፣ ማለት ይሄ መብቴ ነው ባይሉም አስተያየታቸው እንደዛ ነው እና ምንም አታመጭም። አንድ ጓደኛዬ የነገረችኝ እንትና story አለ እና ትዝ አለኝ እንደዚህ transportation ላይ ስትለኝ በባስ ነው እየሄዱ የነበረው ነው። ያው የተጨናነቀ ነው፣ መቆም አይቀርም። ሰውም ደግሞ በጣም ብዙ ስለሆነ መነካካቱ አይቀርም። ያቺን ሰበብ አድርጎ የሆነ ልጅ ነበረ ላይ ከኋላ ማለት ነው። ለካ in the middle of እንትን ማለት ሳስበው ራሱ በጣም ያስጠላኛል። Ejaculate አድርገ ማለት ነው።
ልጁ እዛ level ደርሶ ማለት
አዎ አደረገ። እዛ level ደርሶ ማለት ነው። በቃ የት ይሄ like እንዴት ነው ሴት ልጅ ስትታይ አንዳንዴ በዚህ society፣ ይቅርታ ለቃሌ ግን sex object ነው የምትመስላቸው። በተለይ ወንዶች፣ እንደዚህ አይነት ወንዶች ማለት ነው። አንድ ሴትን ካዩ በቃ እንዴት በእሷ satisfied ልሁን፣ ያ ነገር ደግሞ ይሄ መንገዱን የሚከፍትላቸው ወይ መድረኩን የሚሰጣቸው ያው transportation ነው። Transportation ብሎ ደግሞ ያው ባስ ነው ማለት ነው። ምክንያቱም ብዙ አይነት መተሻሻቶች፣ ብዙ አይነት መነካካቶች ሊኖሩ ስለሚችሉ ማለት ነው። እና እሱ ይኖራል። በሌላ ደግሞ transportation ሳይሆን እኔ በግል ያጋጠመኝ ነገር መንገድ ላይ አላውቀውም ልጁ ግን ከጓደኞች ጋር እየሄድኩኝ ነበር እና ምን አለኝ፣ በጣም የደነገጥኩት ስሰማ ማለት ያቀኛል አያቀኝም፣ ይሄ ከጠላት ወይ ከማትወደው ሰው እንኳን ብትሰማ የሚያስደነግጥ አይነት ነገር ነው ያለኝ እና አንቺ ላይ ነበር አሲድ መድፋት
ምንም አትተዋወቁ።
አያውቀኝም አሁን ይሄ ልጅ።
Already በምንም መልኩ ተገናኝታችሁ አታውቁም ከዛን ቀን በፊት።
በቃ ከጓደኞች ጋር እየሳኩኝ ነበረ ምናምን እና በጆሮ ነው መጥቶ አንቺ ላይ ነበር አሲድ መድፋት። By the way አንድ ብቻ አይደለም ሁለት ወንዶች ናቸው እንደዛ ያለኝ፣ የማላውቃቸው ወንዶች ማለት ነው። እና ሴት በቃ confident ሆና ስትሄድ ስትራመድ ወጥታ ስትገባ ማየት ራሱ አንዳንድ ወንዶች የሚያናድዳቸዋል። ይሄ እዛው ሰብረው እዛው ቀብረው ማስቀመጥ አንዱ አይመስላቸውም።
መብቷም አይመስላቸውም።
ይሄ object ያልኩ ለዛ ነው። አንስቶ ማስቀመጥ የሆነ ነገር ማድረግ የሚመስላቸው ወንዶች አሉ አብዛኛው ጊዜ። እና በጣም በተለይ ይሄ እያንዳንዱ ሴት ደግሞ ብንጠይቅ የተለያዩ የሚገራርሙ story ዎች ይኖራሉ።
ይሄ ሁሉ የአስተዳደግ ውጤት ነው በሚለው አንድን ሰው መቼም የሚሰራው ቤት፣ ቤተሰቡ፣ ጎረቤቱ፣ ትምህርት ቤቱ ነው አይደለም። ስለዚህ እነዚህ ሁሉ ተቋማት ኃላፊነታቸውን እንዳልተወጡ ማሳያዎች ናቸው። አሁን እነዚህ ሁሉ አሁን አንቺ ያለሻቸው።
በደንብ አሁን ቅድም ያልኩ ለዛ ነው። ወንድ ልጅ ሲያድግ አብዛኛው ጊዜ even ባለበት status እንኳን ያንን ነገር ማግኘት ባይችል፣ በተለይ በሴት ጉዳይ ብናይ ምንም አይነት ሴት ማግኘት ይችላሉ ብሎ ነው የሚያስበው አንድ ወንድ። ምንም አይነት ማለት ባለበት ነገር እኮ ላትመጥነው ትችላለች ያቺ ሴት። ባለው እውቀት፣ ባለው financial ነገር የሚመጥንና የማይመጥን ሰው አለ አይደለ? ስለዚህ ሁሉም ሴት ትመጥነኛለች ብሎ ነው የሚያስበው አንድ ወንድ፣ በተለይ ሀበሻ ወንድ ሁሉም ሴት ትመጥነኛለች። So ያን ነገር ነው
የራሷ መስፈርት የሌላት እስኪመስለው ድረስ።
አዎ፣ ማለት ስለ አንቺ መስፈርት ማለት ስለ ምን አይነት ነገር ነው የምትፈልገው፣ ትፈልገኝ ይሆን አትፈልገኝ ይሆን
የሚለውን ጥያቄ ውስጥ ያስገባል።
ከፈለገ ፈለገ ነው፣ እስከ ጥግ ድረስ ሊሄድ ይችላል።
በመጨረሻ እንግዲህ ጥሩ ቆይታ ነው የነበረ። በጣም ደስ ይላል። አብዛኞቹን ነገር በደንብ ገልጸሻቸዋል እና ማስተላለፍ የምትፈልጊው መልዕክት መጨረሻ ላይ ወይ ደግሞ ይሄ ቀረ የምትይው ነገር?
Okay፣ Thank you። እኔም በጣም አሪፍ ቆይታ ነበረኝ። ብዙ ነገር share የተደራረግነው። I think ከዚህም ነገር ደግሞ ብዙ ነገር እንደወሰዳችሁ ተስፋ አድርጋለሁ። እኔ ያው መጨረሻ ላይ ማስተላለፍ የምፈልገው ነገር ብዬ ማስበው ያው ለሴቶች፣ ሴት እንደመሆኔ መጠን አንወጣ በብዙ ነገር ማለት ብንደጋገፍ ብዬ አስባለሁ።
ከሴቶች
ወንድ ወንድን በጣም ነው የሚደግፈው አይደለ? አብዛኛው ጊዜ ካየህ፣ ሴትም ደግሞ በዛው ልክ እስከ ጥግ ሄዳ ለሴት ብትቆም፣ በቃ በእያንዳንዱ ነገር ይሄ በቃ ሴት ምንም አይነት ነገር ቢያጋጥማት ሴት ናት ከአጠገቧ መሆን ያለባት ብዬ ነው የማስበው። እና ሴቶች
ስሜቱን የምትረዳ እሷ ነች።
ምክንያቱም pain ኣችንን፣ ደስታችንን፣ ልጅ መውለድን፣ ልጅ ማሳደግ፣ period ኣችን፣ everything ይሄ pain ኣችንን ደስታችንንም በደንብ share እንደራረጋለን ስናወራ። እና እንደውም ከነሱ ከወንድና ወንድ ይልቅ ሴትና ሴት ነው አብዛኛው ጊዜ ራሱ በቃ ሲዋደዱ friendship ራሱ ሲመሰርቱ በጣም intimacy የሚኖረው አይደለም አብዛኛው ጊዜ ካየን። ስለዚህ ማንታወቅ እንኳን ቢሆን ብንደጋገፍ anytime ብዬ አስባለሁኝ። እና ሴቶች ለሴቶች እንቁም እንደ ሴት ማለት ነው።
Thank you፣ በጣም አመሰግናለሁ። ደስ ብሎኛል ለነበረን ቆይታ።
እኔም ደስ ደስ ብሎኛል። በቀጣይ እንገናኛለን።
ተመልካቾቻችን እንግዲህ ዛሬ በጣም አሪፍ ቆይታ ነበረን እና ይህን ስታዩ ብዙ ትምህርቶች እንደምትማሩ ተስፋ አደርጋለሁ። በተለይ ለሴቶች ጠቃሚ ጠቃሚ የምንላቸውን ምክሮች እህታችን ሩሃማ በደንብ አድርጋ ነው የገለጸቻቸው የነገረችን። በደንብ እንደምተገብሯቸው ተስፋ አደርጋለሁ። በቀጣይም ከተመቸቻችሁ እንግዲህ በቀጣይ ዙርም ይዣት እመጣለሁ። ለነበረን ቆይታ እናመሰግናለን።